ቪዲዮአችን ላይ ቴምርን አዘውትሮ መመገብ የሚሰጠውን አስገራሚ የጤና ጥቅሞችን ለእናንተ እናቀርባለን። በረመዳን ወቅት በእስልምና እምነት ዘንድ አዘውትሮ የሚመገቡትን ቴምር ቀን በቀን ብትመገቡት የሚሰጣችሁን የጤና ጥቅሞችን እንድትሰሙ ይህን ቪዲዮ አዘጋጅተናል። ቴምር መብላት እጅግ በጣም ብዙ የጤና ጥቅሞች አሉት። በዚህ ቪዲዮ ላይ ግን ሳይንስ ያረጋገጣቸውን አስገራሚ የቴምር ጥቅሞችን እንነግራችኋለን። የእናንተን ቅንነት ስለማንጠራጠር ሁላችሁም ቪዲዮን ስትጀምሩት like አድርጉ። ለቻናላችን አዲስ ከሆናችሁ ስለ ጤና፣ ስለ ውበት መስማት ከፈለጋችሁ ይህን ቻናል subscribe አድርጉት። ቁም ነገር ነገሮች ብቻ ታገኛላችሁ። ቴምር እጅግ በጣም በርካታ የጤና ጥቅሞች አሉት። ከነዛ ውስጥ ሳይንስ ያረጋገጣቸውን ወይም በትክክል የቴምር ጥቅም ተብለው ተፈትሸው ተረጋግጠው የተነገሩትን ብቻ እናቀርብላችኋለን። ቴምርን አዘውትረን ብንመገብ እጅግ በጣም ጥቅም እናገኛለን። አብዛኛው ሕዝብ ግን ቴምርን የሚመገበው በረመዳን ወቅት ነው። ቴምርን በረመዳን ወቅት ብቻ ከመብላት አዘውትሮ መመገብን ይመከራል። ቴምር እጅግ በጣም ዘርፈ ብዙ የጤና ጥቅሞችን ታገኛላችሁ። ከቴምር ዋና ዋና ጥቅሞች ውስጥ አንዱ የደም ማነስ ካለብን በሚገባ ያድኖታል። በደም ማነስ ለሚሰቃይ ሰው ቴምርን አዘውትሮ ቢመገብ የደም ማነስን ለማዳን እጅግ በጣም ከፍተኛ ሚና ይጫወታል። በይበልጥ ደግሞ ጠዋት ላይና ማታ ማታ ብንመገብ ቴምር እጅግ በጣም ብዙ ጥቅሞችን ይሰጠናል። ስለዚህ የደም ማነስ ያለባችሁ ሰዎች ቴምርን አዘውትራችሁ መመገብ አትርሱ። ሌላኛው የቴምር ጥቅም ስናነሳ ለአይን ጤንነትና አይንን ከመታወር ለመታደግ እጅግ በጣም ጠቃሚ ነው። ያማረ ጥርት ያለ እይታ እንዲኖረን እንዲሁም ከጊዜ ሂደት የሚመጣውን የአይን ሞራ ለመከላከል አይናችን የመታወር አደጋ እንዳይገጥመው ቴምርን አዘውትረን ብንመገብ እጅግ በጣም ጠቃሚ ነው። የጥናት ባለሙያዎች እንዳረጋገጡት ከሆነ ቴምርን አዘውትረው የሚመገቡ ሰዎች ከማይመገቡ ሰዎች የተሻለ የአይን ጤንነት እንዳላቸው ጥናቶች አሳይተዋል። ስለዚህ የአይን ህመም ያለባችሁ፣ መነጽር የምታደርጉ፣ አይናችሁ እየደከመ ለመጣ ሰዎች ቴምርን አዘውትራችሁ እንድትመገቡ እንመክራችኋለን። ሌላኛው የቴምር ጥቅም ለስንፈተ ወሲብ ነው። በዚህ በሽታ ለሚሰቃዩ ሰዎች ቴምርን አዘውትረው ቢመገቡ እጅግ በጣም ትልቅ መላ ያገኛሉ። ወደ ባህላዊ ሕክምና ከመሄድ ሌላ ነገሮችን ከመሞከር በፊት ቴምርን በቀን ውስጥ ቁርስና እራት ላይ ብትመገቡት ለዚህ ችግር ሁነኛ መፍትሄ ነው። ተጠቅመውም ከችግሩ የዳኑ ሰዎች መስክረውለታል። ስለዚህ ቴምርን በገበታችን ላይ ባለማራቅ በዚህ ችግር የሚሰቃዩ ሰዎችን መፍትሄ ማግኘት ይችላሉ። ስለዚህ ቴምርን አዘውትሮ መመገብ ለዚህም ይጠቅማል። ሌላኛው የቴምር ጥቅምን ስናነሳ የሆድ ድርቀትን ይከላከላል፣ ይፈውሳል። እንዲሁም ተቅማጥንም ይከላከላል። በሆድ ድርቀት የሚሰቃዩ ሰዎች ሆዳቸው እንዲለሰልስና ከሆድ ድርቀት እንዲድኑ ቴምር እጅግ በጣም ትልቅ ሚና ይጫወታል። በይበልጥ ደግሞ ቴምርን በጠዋት ብትበሉት ለሆድ ድርቀት ፍቱን መላ ይሆናል። እጅግ በጣም አስቸጋሪና በጣም አድካሚ ተቅማጥ ካጋጠመዎት ቴምርን አዘውትራችሁ ብትበሉ እጅግ በጣም ጠቃሚ ነው። በሰውነት ውስጥ የሚጎሉትን ጠቃሚ ነገሮች በመተካት ረገድ ቴምር ወደር የለውም። ስለዚህ ለተቅማጥ ለታመመ ሰው ቴምርን መስጠት ከፍተኛ መድኃኒትነት አለው። ስለዚህ ቴምር ሆዳችን ላይ ድርቀትንም ያስወግዳል፣ ተቅማጥንም የማቆምና የመከላከል ከፍተኛ አቅም አለው። ስለዚህ ቴምር ለሁለቱም ከፍተኛ መድኃኒትነት አለው። የቴምር ጥቅም በዚህ ብቻ አይቀንስም ወይም አያቆምም። ክብደትን ለመጨመር ይረዳል። እጅግ በጣም ቀጭን ከሆናችሁ ክብደት ለመጨመር በጣም የምትፈልጉ ሰዎች ቴምርን አዘውትራችሁ ብትመገቡ በአጭር ጊዜ ክብደትን ለመጨመር በከፍተኛ ሁኔታ ይረዳል። ስለዚህ ሰውነታችሁ አልጨምር ብሏችሁ ብዙ ነገሮችን እየሞከራችሁ ላላችሁ ሰዎች ቴምርን ብትሞክሩት ከፍተኛ ጥቅም ታገኛላችሁ። ስለዚህ በዛ አድርጋችሁ ቴምርን ብትመገቡ ክብደታችሁን በአጭር ጊዜ ለመጨመር ይረዳችኋል። ሌላኛው የቴምር ጥቅም ጤናማ ልብ እንዲኖረን ያደርገናል። የልባችን ጤንነት የተጠበቀ እንዲሆን በጤና ረጅም ጊዜ እንድንኖር ቴምርን አዘውትረን ብንመገብ እጅግ በጣም ጠቃሚ ነው። ቴምር ለልብ ጤንነት እጅግ በጣም ፍቱን መላ ነው። በሳይንሱም በጥናቱም ተረጋግጧል። ስለዚህ ለልብም ጤና ቴምርን አዘውትሮ መመገብ እጅግ በጣም አስፈላጊና ጠቃሚ ነው። የቴምር ጥቅም በዚሁ ብቻ አያበቃም።
ተወርቶለትም አያልቅም። ሌላኛው የቴምር ጥቅም ጉልበት ኃይልን እንዲሰጥ ወይ እንዲጨምር ያደርጋል። ጉልበታችሁ ከደከመ፣ ኃይላችሁ ካነሰ፣ በህመም ወይም በሌላ ምክንያት ጉልበትና ኃይል ከቀነሰ ቴምርን አዘውትሮ መብላት እጅግ በጣም ጠቃሚ ነው። በጾም ወቅት ጾማችሁ ከዋላችሁ በኋላ በመጀመሪያ ቴምርን ብትበሉ ድካማችሁን በማቃለል የተሻለ ጉልበት እንድታገኙ ያደርጋችኋል። ኃይላችሁ እንዲጨምር፣ ጉልበታችሁ እንዲጠነክር ቴምርን ሌላ ምግብ ከመመገብ በፊት በጾም በኋላ አንጀታችሁ ቴምርን ተመገቡ። ለውጡን ጥቅሙን ወጣው ታዩታላችሁ። የቴምር ጥቅም አንስተን የምንጨርሰው አይደለም። ጤናማ የሆነ የነርቭ ስርዓት እንዲኖረን ያደርጋል። የነርቭ ችግር ካጋጠመ ወይም ጤናማ የነርቭ ስርዓት እንዲኖር ከፈለግን ቴምርን አዘውትረን መመገብ ነው። በነርቭ ችግር የምትሰቃዩ ወይም ከነርቭ በሽታ ለመዳን፣ ነርቭ በሽታን ለመከላከል ቴምር አዘውትረን ብንመገብ እጅግ በጣም ጠቃሚ ነው። ነርቭን ስርዓትን ያስተካክላል፣ የነርቭ ጤናን ይጠብቃል። ሌላኛው የቴምር ጥቅም ጥርሶቻችን ጤናማ ጠንካራ እንዲሆን ያደርጋሉ። ቴምር በውስጡ ባለው ነገር ጥርሶቻችን ጤናማና ጠንካራ ይሆናሉ። አብዛኛው ሰው የአፍ ሽታ ሊያስቸግረው ይችላል። የአፍ ሽታ መከሰት ምክንያት አንዱ ደግሞ በጥርሳችን ውስጥና በድዳችን ውስጥ የሚቀመጡ ባክቴሪያዎች ናቸው። ስለዚህ ቴምርን ብትበሉ ለአፍ ጠረን እጅግ በጣም ጠቃሚ ነው። ለጥርስም ጤንነት የአፍ ሽታንም ለማስወገድ ቴምር ወደር የለሽ ጤና ነው። ሌላኛው የቴምር ጥቅም ለእርጉዝ ሴቶች በጣም ጠቃሚ ነው። በእርግዝና ወቅት የተሻለ እርግዝና እንዲኖር፣ የእርግዝና ጤና እንዲጠበቅ እርጉዝ ሴቶች ቴምርን አዘውትረው እንዲበሉ በሐኪሞች ይመከራሉ። ስለዚህ በእርግዝና ወቅት በተከታታይ ቴምር መብላት ለእርግዝና ጤና እጅግ በጣም ጠቃሚ ነው። ስለዚህ ቴምርን ተመገቡ ለእርጉዝ ሴቶች። ቴምር ገዝተን ስሜቱን እያጣጣምን ስንበላው ደስታን ይፈጥራል። በተጠናው ጥናት መልኩ ወይም በተሰራው ጥናት የተጨናነቀን አይምሮ ለማረጋጋት ቴምርን መመገብ እጅግ በጣም ጠቃሚ ነው። በስራ ደክመን ውለን ለፍተን ወደ ቤት ከገባን በኋላ አይምሯችንን ዘና ለማድረግ ቴምርን መጠቀም እጅግ በጣም ጠቃሚ ነው። ስለዚህ ድካማችንን ዘና ለማድረግ ቴምርን አዘውትረን እንመገብ። እስካሁን የሰማችኋቸው የቴምር ጥቅሞች በዘልማድ ወይም ተፈጥሮ የተወሩ አይደሉም። ሳይንሱ አረጋግጦ ምርምር ሰርቶ የተናገራቸው ነው። ስለዚህ እነዚህን በመጠቀም ከቴምር ብዙ አይነት ጥቅሞችን ታገኛላችሁ። ቪዲዮውን ወዳችሁታል? እንግዲያውስ የእናንተን መውደድ የምናረጋግጠው በእናንተ like፣ በእናንተ አስተያየት ነው። የእናንተ like ይሄ ቪዲዮ ለብዙዎች እንዲደርስ ያደርገናል። እኛም ለእናንተ ይጠቅማል ያልናቸውን ነገሮች ሰርተን እንድናቀርብ ሞራል ይሆነናል። በትህትና ቪዲዮን like አድርጉ፣ ቻናላችንን subscribe አድርጉ። በቀጣይ ቆንጆ ቪዲዮ እስከምንገናኝ በያላችሁበት ቸር ሰንብቱ። እንወዳችኋለን፣ እናከብራችኋለን። ሰላም ሁኑ።